የ2017 ዓ.ም የደቡብ ኢትዮጵያ ክልል የክረምት የአረንጓዴ አሻራ ማስጀመሪያ መርሃ ግብር በአርባ ምንጭ ከተማ ተካሂዷል። በመትከል ማንሰራራት በሚል መርህ በይፋ በተጀመረው መርሃ ግብር የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደን ጨምሮም የክልሉ ከፍተኛ የስራ ኃላፊዎች በአርባ ምንጭ ከተማ በመገኘት አሻራቸውን አኑረዋል። በክልሉ ባለፈው ሚያዝያ 176 ሚሊዮን ችግኞች መተከላቸውን የሚጠቅሱት በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩም የዘንድሮው የክረምት የአረንጓዴ አሻራ መርሃ ግብር በይፋ መጀመሩን አብስረዋል።
ዝግጅታችን ከ342 ሚሊዮን በላይ ችግኞችን፣ የፍራፍሬ ችግኝ፣ ዘርፈ ብዙ ችግኞችን፣ ሌሎች የቡናም ሌሎችንም ችግኞችን በማዘጋጀት፣ የደን ችግኝም በማዘጋጀት ተከላ እንግዲህ ጀምረናል። እንደ ክልል ዛሬ የተከበረው የምክር ቤት ስብሰባ የተከበረው የምክር ቤት አባላትን በመያዝ እንደ ክልል ዛሬ ላውንች አድርገናል ጋሞ ላይ። ስለዚህ ሌሎችም እንደዚሁ ሌሎች ዞኖች ላይ ከቀጣይ ሳምንት ጀምሮ እየተስፋፋ ተከላው ተጀምሮ የሚቀጥል ነው የሚሆነው እና በስፋት ለመትከል የፍራፍሬ ችግኙም እስከ 90 ሚሊዮን የሚሆን ችግኝ አዘጋጅተናል። ሌሎችን ደግሞ እንደዚሁም በዘርፈ ብዙ በሆኑ ችግኞች ለመትከል የቡና ችግኝም እስከ 32 ሚሊዮን የሚሆነውን አዘጋጅተናል። ተከላው ይቀጥላል።
በመትከል ማንሰራራት በሚል እንደ ሀገር የተጀመረውን መርሃ ግብር ለማሳካት የክልሉ ነዋሪ በነቂስ እንዲሳተፍ ጥሪ ቀርቧል። ሐምሌ 24 ቀን 2017 ዓ.ም የአንድ ጀንበር የንቅናቄ ተከላ እንደሚተከልም የቢሮ ኃላፊው አመላክቷል።
ሐምሌ 24 የአንድ ቀን ጀንበር ተከላ ነው። የአንድ ቀን ጀንበር ተከላ ላይ እንደ ክልል ያለን እቅድ 60 ሚሊዮን ችግኝ በአንድ ቀን ይተከላል ማለት ነው። ሐምሌ 24 ይሄ አረንጓዴ አሻራ መትከል በመትከል ማንሰራራት የሚባለው መርሃ ግብሩ በሐምሌ የሚሰራ ሁሉም በሐምሌ ወር ማለት ነው። ግን ደግሞ ሐምሌ 24 የተመረጠው በአንድ ቀን ጀንበር እንደ ክልል እኛ ያቀድነው 60 ሚሊዮን ችግኞችን ለመትከል ነው። ይህንንም ለማድረግ በቂ ችግኝ አዘጋጅተናል። ተከላ ቦታዎች ተመርጠዋል። የተከላ ቦታ አጠቃላይ በዚህ በሐምሌ አረንጓዴ አሻራ ለመትከል 721 ተፋሰሶች ተዘጋጅቷል። እነዚህ 721 ተፋሰሶች ላይ 7642 ሺህ ሄክታር ተዘጋጅቷል ማለት ነው።
የክልሉ ምክር ቤት ስድስተኛ ዙር አምስተኛ የስራ ዘመን አምስተኛ መደበኛ ጉባኤውን እያካሄደ ሲሆን የጉባኤው ተሳታፊዎችም በዕለቱ አሻራቸውን አኑረዋል። የምክር ቤቱ ዋና አፈ ጉባኤ አቶ አለማየሁ ባውዲ በዚህ ወቅት እንዳሉት በተያዘው ክረምት ከአረንጓዴ አሻራ መርሃ ግብር በዘለል ሌሎች የበጎ አድራጎት ተግባራትም ተጠናክረው ይቀጥላሉ ብለዋል።
ከዚህ ክረምት ጀምሮ በጣም ትላልቅ ስራዎች አሉ። የህዝብ ውክልና ያላቸው ባለድርሻ አካላት ናቸው እየተከሉ ያሉት። በየደረጃው በሌሎች ስራዎችም ላይ እንደዚሁ ለአስፈጻሚ ተቋማት፣ ለሌሎች ዘርፎች፣ ለህግ አውጪ ተቋማት በተሟላ መንገድ ይሄ የጀመርነውን ስራ ምሳሌ በመሆን የምንቀጥልበትን እድል ለመፍጠርም ጭምር ነው። መርሃ ግብሩ እዚህ ውስጥ ተካቶ ዛሬ እየተከልን ያለ ነው እና ከህዝብ ነው የወጡት፣ ለህዝብ እያገለገልን የምንሄድበትን አድማስ እያሰፋን እንሄዳለን ማለት ነው።
ተራራማና ተዳፋታማ አካባቢዎችን በመጠበቅ ወደ ኢኮኖሚ መቀየር ያሻል ያሉት ዋና አፈ ጉባኤውም በሁሉም ዘርፍ በማንሰራራት ሌሎችንም የልማት ስራዎች ቀጣይነት ማረጋገጥ ያሻል ብለዋል።
እንደ ክልላችን አረንጓዴ ማልበስ ስራችን ውጤታማ እንዲሆንም ጭምር ለሌሎች ስራዎቻችን በዚህ መንገድ መሰረት ጥለን ቀጣይነቱንም ለማረጋገጥ ጭምር ተወስኖ የሚተከል ስለሆነ ምክር ቤት አባሎቻችን ይሄን እንደ አንድ bench mark አድርጎ በሁሉም ስራዎች እንደዚህ አይነት መሰረቶችን እየጣሉ ለመሄድም ጭምር አቋም የሚያዝበት ስለሆነ ትልቅ ትርጉም አለው ማለት ነው ዛሬ የምናደርገው ተከላ።
መርሃ ግብሩን በይፋ ያስጀመሩት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደም ለክረምቱ የአረንጓዴ አሻራ መርሃ ግብር እንደ ክልል በቂ ዝግጅት መደረጉን አንስተዋል።
በቂ ዝግጅት ተደርጓል። እንደ ክልል በሁሉም ዞኖች፣ በሁሉም ከተሞች፣ በተመረጡ ቦታዎች የምንተክላቸው በተለይ ሀገር በቀል ዛፎች፣ ተጨማሪ ደግሞ ስራ እድል የሚፈጥሩ እና የሚበሉ ፍራፍሬዎችና እንዲሁም ደግሞ ለኢንዱስትሪ ግብአት የሚሆኑ ዛፎችን በመትከል ለኢኮኖሚም ጭምር ይሄ ነው እንግዲህ በመትከል ማንሰራራት ለኢኮኖሚ ተጠቃሚነት ለስራ እድል ፈጠራም ጭምር እንዲሆን በማድረግ ረገድ በችግኝ ጣቢያዎች በስፋት ተዘጋጅቶ በዛ ልክ ዝግጅታችን ጨርሰን ያው ተከላውን ጀምረናል። በሁሉም አካባቢ ይቀጥላል። የአንድ ጀንበር ቀን ሐምሌ 4 ደግሞ 24 በይፋ ደግሞ እንደ ሀገር የምንጀምርበት ይሆናል ማለት ነው።
በተለይም ተራሮችን መጠበቅ መሰረተ ልማትና የእርሻ መሬቶችን መጠበቅ በመሆኑ በዘርፉ ሁሉም ተሳታፊ ሊሆን ይገባል ሲሉ አክለዋል።
ይህ ተግባር ቀጣይነት እንዲኖረው ማድረግ ከሁሉም እንደሚጠበቅም ርዕሰ መስተዳድሩ አንስተዋል።
እንግዲህ በመትከል ማንሰራራት የአንድ ወቅት ስራ መሆን የለበትም። ሁሉም የደቡብ ክልል ነዋሪ፣ አርሶ አደር፣ አርብቶ አደር፣ የከተማ ነዋሪ መትከል፣ መንከባከብ፣ መጠበቅ አለበት። የህልውና ጉዳይ ነው። በተለይ ተራራን ማልማት፣ መጠበቅ፣ መንከባከብ፣ ከሰውና ከእንስሳት ንክኪ ነጻ ማድረግ። ተራሮች የለሙ ሲሆኑ ውሃ ይይዛሉ፣ ምርታማ ይሆናሉ፣ ሳር ይበቅላል፣ ለመኖ ለስራ ዕድል ፈጠራ አመቺ ይሆናል። ስለዚህ ይሄ በዘመቻ የአንድ ወቅት ስራ ሳይሆን የአመቱን ሙሉ የምንሰራ ስራ መሆን አለበት። በዚህ ክረምት ተክለናል፣ በጋ ላይ መንከባከብ አለብን። በተተከሉት ቦታዎች ደግሞ ሰውም እንስሳትም እንዳይገባ መጠበቅ የማህበረሰቡ ኃላፊነት ነው እና ዛሬ እኛ በተከልነው የዚህ ተራራ ግርጌ ያለው ቀበሌ ነዋሪ ይህንን ስራዬ ብሎ ሊጠብቅ ይገባል። በዚህ አጋጣሚ ለመላው ክልላችን ህዝቦች እንትከል፣ እንጠብቅ፣ እንንከባከብ፣ ተራራዎቻችንን እናልማ፣ ኢትዮጵያን በተለይ ደግሞ እንደ ክልል ደግሞ ክልልን አረንጓዴ እናልብስ የሚል መልእክት አስተላልፋለሁ።